ጌታ ከበደ ከተጻፈው የመኝታ ቤት ሚስጥሮች ከተሰኘው የአጫጭር ልቦለድ ታሪኮች መሃል በልደት ቀን የተሰኘውን አጭር ልቦለድ ታሪክ ነው። በልደት ቀን። እሰይ ይኸው ቅዳሜ መጣ። ቅዳሜ ዛሬ ሆነ። ተናፋቂው ቀን ደረሰ። ያበራሽ ልብ ነጋለት። የ9 ዓመት ፊቷ ፈገግታ በርቶበት ዋለ። የቅዳሜ የከሰዓት በኋላ ውሎዋ በጣም ነበር የጓጓችለት። የኔ ቢጤ ያደረበትን ቁርበት ሳይጠቀልል ነው እናቷ ከእንቅልፍ ያነቃቻት። ገላዋን አጥባ ጸጉሯን ሰርታ ቀባብታ እንድታስውባት። ትንሽ ቆየት ብላ ደግሞ ፍቅርተ ጋር ትሄዳለች። ቀጠሯ ከእሷ ጋር ነው። ፍቅርተ ጓደኛዋ ናት፣ የክፍል ጓደኛዋ። ዛሬ 8 ዓመት ይሞላታል። 8ኛ ዓመቷን አሙቃ ለማክበር ከሰዓት በኋላ ጓደኞቿ ይከቧታል። የዘመድ ልጆች ይከቧታል። የጎረቤት ሕፃናት ያነግሷታል። ዛሬ ቅዳሜ ነው። ትንሽ ቆይቶ ቅዳሜ ከሰዓት በኋላ ይመጣል። ከመምሸቱ በፊት ብዙ ሳቅ አለ፣ ብዙ ጨዋታ አለ፣ ብዙ ዘፈን አለ፣ ብዙ ዳንስ አለ፣ ብዙ ብዙ ነገር አለ። አበራሽ የዛሬውን ቅዳሜ ወደዋለች። ናፍቃውም ነበር፣ በተለይ የከሰዓት በኋላው። እማ፣ ጓደኛዬ የልደት ቀኗን ስታከብር ቤታቸው ውስጥ ማን ባይኖር ደስ ይለኛል መሰለሽ ብላ ትጠይቃታለች። አጎዛ ገበያ የዋለ እናቷን አያጣትም። ሰው ከሷ አይደል ሽንኩርት የሚገዛው? ማን ባይኖር ደስ ይልሻል ትላለች እናት። ወንድሟ ነዋ ትንሹ መኪናቸውን የሚነዳው፣ እኔን በደንብ የማይወደኝ፣ ያ ጸጉሩ እንደ ሴት ሲያድግበት እሱ ደግሞ ሹሩባ ተሰርቶት የሚሄደው። አንቺን የማይወድሽ ለምንድን ነው? እንጃልት። ለምን ግን? ፍቅርተን በመኪና ሊወስዳት ሲመጣ እኔን ግን ዝም ይለኛል። እሷ ደግሞ እኔን እቅፍ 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 አድርጋ አስጨንቃ ካቀፈችኝ በኋላ ወንድሟን ትለምንልኛለች። አንድ ቀን የሚያደክም ብዙ መንገድ ብቻዋን በእግሯ ከምትሄድ በእኛ መኪና ሩቅ ቦታ አድርሳት ስሞትልህ ስቀበርልህ ብላ እየሳመች አዝና ስለምነው እሱ ግን አሳፈራት። እያሳፈረ ሰደባት። ሂጂ ወደዛ የማንሽ ሞልቃቃ፣ ይሄ የማንም ልቅምቃሚ ማመላለሻ አይደለም ብሎ ተቆጣት። ብዙ ከተበሳጨባት በኋላ መኪናውን እያስፈተለከ እንግሊዘኛ እያዘፈነ አቧራውን አከናንቦኝ ሄደ። ድምጿ አሻከረ። ድምጿ መከፋት ጎበኘው። ጠዋት እኔና አንቺ በሽቀናል ነበር ጫማ የሚሰፋልኝ ሰውዬ ስናጣ ልክ እንደዛ ነው የሚያበሽቀኝ። አይዞሽ በቃ አይዞሽ እሺ አለቻት እናት። ራሷን ነበር እያጽናናች የነበረችው። ልጇ ስለ ፍቅርተ ወንድም ስትተርክላት ፊቷ ጭው ብሎ ነበር የምትሰማው። ፊቷ ጭው ብሎ በጸጥተኛ ሌሊት ውስጥ እንደሚደመጥ የባይተዋር ዋሽንት። አይዞሽ እሺ። አበራሽ ምንም ያልሰማችና የእናቷን ስሜት ያልተረዳች መስላ ደግሞ የሚያሳስት ምክር ይመክራታል። ለምን ጓደኛ አትቀይሪም ብሎ እንደተቆጣት አሳዝና በጣም አሳዝና ነገረች። ድንገት እሱ ሲመጣብን እንደነጋገራለን። እንደነጋገጥና እንደማይተዋወቅ ሰው እንራራቅና በሩቅ በሩቅ ሆነን ተያይተን ቻው እንባባላለን። በዚህ ጊዜ እናቷ የመከፋቷን ድባብ የምትሸፍንበት አቅም አጣች። ክፉ የሰው ክፉ። ካበራሽ ውጪ ሌላ ልጅ የላትም። ባለቤቷ ጦር ሜዳ ሄዶ እንደወጣ ከቀረ ዓመታት አስቆጥሯል። ለ6 ጊዜ ያህል የጥምቀትን በዓል ያለ አባወራ አክብረዋል። አሁን ጦርነት የለም። ጦረኞች ጸብ አብርደው ሰይፋቸውን ወደ ሰገባቸው መልሰዋል። ወደ መጡበት ጎጆ ገብተዋል። የአበራሽ አባት ግን አሁን እናትና ልጅ የፊታቸውን ምሰሶ ረስተውታል። ምሰሶ አልባ ጎጆ። አበራሽ ፍቅርተ ከተጣላችኝ እስከ ሞት ድረስ ሙትት እስክል ድረስ ሌላ ጓደኛ አይኖረኝ ማለት ታዘወትራለች። የቀጠሮው ሰዓት እየደረሰ ነው። ቅዳሜ ከሰዓት በኋላን እየጠራው ነው። አበራሽ ሽር ጉድ አብዝታለች። እናቷ ሂጂ ፊትሽን በመስታወት ሂጂ ብላ ወደ ሳሎን ላከቻት። አበራሽ ከጥቂት ደቂቃዎች በኋላ ፊቷን ፈገግታ ሞልቶት ተመለሰች። ቆንጆ ልጅ እንዳደረግሽኝ አየሁ አለች። ቀስ በቀስ እየፋፋ የሚሄድ ፈገግታ ፊቷን ብርት ላይ እየተወለደ። የለበሰችው በበዓላት ቀናት ብቻ የምትለብሰውን ቀሚስ ነው። ቀሚሱን ትወደዋለች። ይህን ስትገዢልኝ ብዙ ሽንኩርት የሸጥሽበትን ገንዘብ ነው አደል ያሳለኩብሽ አደል? ሁል ጊዜ የምታነሳው ጥያቄ ነው።
አንቺ ጎብዥልኝ፣ ፈተና አለፊልኝ እንጂ ገና ምን አይተሽ ወርቅ አለብስሻለሁ። አበራሽ የእናቷን ምኞት ስትሰማ ግር ይላትና ወርቅ ሲለበስ ግን ደስ ይላልማ። ትልቅ ስንሆን ፍቅርታ የለበስኩትን ወርቅ ልታይልኝ ስትመጣ ፀሐይ ከሆነ ያብረቀርቅባትና አይኗን ቢያሳምማትስ? ታመጣዋለች ጥያቄውን። እናቷን ፈገግ ብላ አንቀባርሬ ያሳድግሻለሁ አስጌጥሻለሁ ማለቴ እኮ ነው ትላታለች። ታዲያ እንደሷ አትይኝም የሚያሳስት ነገር ከምትናገሪ? ለስምንት ሩብ ጉዳይ። አንቺማ ኧረ ቶሎ በይ፣ ከሰዓት በኋላ ካለፈ እኮ ቶሎ ነው ሰማዩ ጥቁር ሆኖብኝ የሚያስፈራራኝ። አበራሽ ወጣች። የቤቷን ደጅ ለቀቀችው። ወደ ግቢ የሚያመራውን መንገድ ተያይዘዋለች። ባጌጠ ብረት የተበጀውን በር በጥንቃቄ ገፋ አድርጋ እግሯን ወደ ውስጥ ሰደደችው። ጥቂት የክፍል ተማሪዎች፣ አብሮ አደጎችና የዘመድ ወዳጅ ልጆች ሳሎኑን አጥብበውታል። ሁሉም አምሮባቸዋል። ትንሽ ክንፍ አልባ መልአኮች የሚበላ የሚጠጣውን ነገር የጠረጴዛውን ሆድ ሚጢጢ ተራራ አሳክሎታል። ብርቱካን፣ ኬክ፣ ሙዝ፣ ከረሜላ፣ ለስላሳ፣ በመጠን የማይተናነሱ 8 ሻማዎች ብርሃን መርጨት ጀምረዋል። ሙዚቃው ላንቃው እስኪሰነጠቅ ያቅራራል። ግድግዳው በመልካም ምኞት መግለጫ ጽሑፎች፣ ካርዶችና ጌጣጌጦች አሸብርቋል። የሕፃናቱ ሳቅና ልፊያ ደርቷል። ፍቅርተ እጇን አበራሽ አንገት ላይ አሳርፋ አሁን ትንሽ እንቆይና ፎቶ እንነሳለን። ተቃቅፈን ነው የምንነሳው። እሺ? ብዙ የሚያስቁ ፎቶዎችን እንነሳለን። አልበሜ እስኪሞላ ቪዲዮ እንቀረጻለን። እሺ ትላለች አበራሽ እንግድነት ልቧን እየገዛው። አክስቶቼ ደግሞ ብዙ ስጦታ አሁንም አሁንም እያመጡልኝ አላልቅም አለ። ሲጠራቀምልኝ ላንቺ አከፍልሻለሁ። ላንቺ ብቻ ነው ማንም ሰው ሳያውቅብኝ የምሰጥሽ። እሺ አበራሽዬ፣ እሺ። ኬክ አቀረበችላት። አበራሽም ከቀረበላት ኬክ ቆረስ አድርጋ መብላት ልትጀምር ስትል ቆይ ነይ መጀመሪያ ከማሚ ጋር ላስተዋውቃችሁ አለችና እየመራች እናቷ አፍንጫ ስር አቀረበቻት። ማሚ ይቺ እኮ ናት አበራሽ ትባላለች ያልኩሽ አንደኛ ጓደኛዬ። እናቷንና ጓደኞቿን አስተዋውቃ እንደጨረሰች ከሁለቱ ተነጥላ ብር ብላ ልደቷን በማስመልከት ከሚጨፍሩት እድምተኞች ጋር ተቀላቀለች። እናትየው አበራሽን እቅፍ አድርጋ ከሳመቻት በኋላ አይኖቿን ወደ ታች ስትልክ አንድ ነገር አይታ ድንግጥ አለች። ውይ ምን ነው አለች። ጫማሽን አውልቀሽ ደጅ ላይ ትተሽ የገባሽው ማን ሲያውልቅ አይተሽ ነው? ምንጣፉ በጫማ ቢረገጥ ምንም ይሆን መስሎሽ ነው? ሌሎቹን ያቸው እስኪ አንድም ሕፃን ሳያወልቅ እኮ ነው የገባው አለች ፍቅርተ እናት ሐዘኔታም ተግሳጽም በተቀላቀለበት ድምፅ። ያበራሽ ፊት ሀፍረት ተመላለሰበት። በእርግጥ ለጓደኛዋና ጥያቄ ምላሽ ይሆን ዘንድ አንዲት ቃል ጣል ለማድረግ ፈልጋ ነበር። ነገር ግን አልሆነላትም። ደግሞም ፊቷ ፍም ለብሷል፣ ብርክ ይዟታል። ወደ አፏ ያደረሰችውን ኬክ የመጉረስ አቅም እስኪያንሳት ድረስ። የኔ እናት በይ ደጅ ያኖርሽውን ጫማ አድርገሽ ግቢና እኩዮችሽን ተቀላቂያቸው፣ ደንሺ፣ ሌሎቹን አታያቸውም እንዴ አለቻት። ወደ ጎረቤቶቿ ዞር ብላ ነገረ ስራዋ ሁሉ እንደ ትልቅ ሰው ነው። አሁን በዚህ ዕድሜ ጫማ አውልቆ ሰው ቤት መግባት አይገርምም ብላ የዘመኑ ልጆች አርቆ አስተዋይ የመሆናቸውን ነገር አንስታ በመገረም ታወራ ጀመር። የፍቅርተ እናት አበራሽን ወደ መውጫው በር ማለትም ጫማዋ ተቀምጧል ብላ ወደ ገመተችበት ደጅ ገፋ አደረገቻት። አበራሽ ግን ቀጥ ጸጥ ተሳቀቀች። እምባ እየተናነቃት ለ3-4 ደቂቃ ያህል ደጅ ላይ ቆመች ቆመች። ልክ የሌለው ሐዘን ጫንቋን ወደ ታች ተጭኗታል፣ ከብዷታል። ሊያመኝ ነው አለች ለራሷ። እግሮቿን አየቻቸው። አቧራ ቦኖበት አቧራው የቫዝሊኑን የማብለጭለጭ ኃይል እንዳይቀንስባት በጥንቃቄ ተራምዳ ነው እዚህ ቤት የደረሰችው። የፍቅርተ እናት ይህን አታውቅም። የአበራሽ እግሮች ጫማ የሚባል ነገር ከረገጡ ምን ያህል ጊዜ እንደሆናቸው አታውቅም። ከ3 ቀናት በፊት የተገዛላት አዲስ ጫማ እናቷ ጫማ በአዲስነቱ ዙሪያው ካልተሰፋ ይቀደዳል ብላ ለጫማ ሰፊ መስጠቷን አታውቅም። ጫማ ሰፊው ደግሞ አደርሳለሁ ያለው ለዛሬ ቢሆንም ለቅሶ ገጥሞት ወደ ገጠር መግባቱን አታውቅም። የፍቅርተ እናት ይህን ሁሉ አታውቅም። እናም ሂጂ አለቻት። ወደ ደጅ ላከቻት። ጫማሽን ተጫምተሽ ግቢ አለቻት። አበራሽ ቀና ስትል ፍቅርተን ከቤት ወደ ትምህርት ቤት አድርሶ የሚመልሳት ሹሩቤ ወንድሟን አየችው። እየመጣ ነው።
እየቀረበ ነው ወደፊቷ። ግቢውን ለቃ ወደ ቤቷ ስታዘግም አደገኛ ውሻ የሚያሳድዳት ነበር የሚመስለው።